ሰላም ውድና የተከበራችሁ የለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ፣ ሰሞኑን ትንሽ ጠፋ ብያለሁ። ሁላችሁም like፣ share፣ subscribe በማድረግ አበረታቱኝ። ጽናት ድራማን ክፍል 105ን ይዤላችሁ ከች ብያለሁ ማለት ነው። እና ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። አሁን ደግሞ ቤቲና ኪራ እንዲሁም ናሁ መጡ ማለት ነው። ጽናት ጽናት እያለ ነው። ጽናት ጽናት እያለ ነው ኪሩቤል። ምን ሆነህ ነው? ምን ሆነህ ነው ኪሩቤል? ለምንድነው እንደዚህ የምትናገራት? እንደዚህማ አትናገራት፣ እንደዚህ ብለህ አትጣራ እያለው ነው ናሁም ማለት ነው። ጩሆ እየተጣራ ስለሆነ ማለት ነው። ቤትዬ እንኳን መጣሽ ብላ ደግሞ ሊና ቤቲን ትጠራ። ኪራዬ እሷን እኮ መታሻለሁ እያለች ነበር። እሷም እኮ መታሻለሁ እያለች ነበር። እንዴ አጅሬት ዙረሽ ዙረሽ መጣሽ አለች ጽናት ማለት ነው። ጽ ምን ሆነሽ ነው ጭንቅላትሽን? ጽዬ ቁጭ በይ እዚህ ጋ ሁኝ አለን። አሁን ያው እንግዲህ ምን ሆነሽ ነው ጭንቅላትሽን አላት። እሷን ጠይቃት አለች። ጽ ምን ሆነሽ ነው አሏት። ምን ሆነሽ ነው ፊትሽ ልክ አይደለም። ምን ባክ ይቺ ልጅ እኮ ጅል አደረገች በለው ያ ታሪክ ተደገመ በሉኝ ነዋ ያ ታሪክ ተደገመ አለ ናሁም። ቤቲ ምንድን ነው እንደዚህ ያደረግሽው አለ ኪሩቤል። እሷ ደግሞ ውዴ ደህና ነሽ? አይደለሁም በቃ ተወኝ ኪራ አለች ጽናት። እኔ እኮ ሁን ብዬ አይደለም ሊና መታልሻለሁ ስትለኝ እሷን ተደብቂያት ነበር። ከዛ ሊና መስላይ ጽናት ስትመጣ ጽናትን መተዋት። እንዴ የኔስ ጭንቅላት ቢሆንስ ከምንድን ነው ከብረት ነው የተሰራው አሉሽ እንዴ እያለች ነው እያለቻት ነው ሊና ማለት ነው። በነገራችን ላይ ማናት ይቺ ቤቲ እንግዲህ ድብብቆች ስትጫወት ከሊና ጋር ሊናን መታው ብላ ጽናትን አናቷን ብላ ለቃታለች ማለት ነው። የጽናት መከራ በጣም በዛ። እንዴ እና መታሻለሁ አልሽኝ አይደለ እንዴ ቤቲ፣ አሁን ከዚህ ውጪ ወደ ክፍልሽ ሂጂ። እንዴ ለምን አለች። ሂጂ አልኩሽ እኮ አላት። ሊና በእናትሽ ልጅ ወደዛው ሰጃት አለን አሁን ማለት ነው። በእሺ ነይ እንሂድ ይቅርታሽ እያለቻት ነው ቤቲ ማለት ነው ለጽናት። ሂጂ አሁን እዚህ ጥፊ እያሏት ነው ማለት ነው። ከዛ ሊና ደግሞ ብድግ ብላ የታ የታ አድርጋ እሷም ተነስታ ሄደች ማለት ነው። አሁን ደግሞ ባሪያ አለ ሊናን ማለት ሲጎርታሻለች እንዴ? ኧረ ደህና ነኝ ደህና ነኝ ተወኝ አትፍታው እያዞረኝ ነው። ጽናት ቆይ እያመመሽ ለምንድነው ደህና ነኝ የምትይው ለምን አትነግሪኝም? ማለት እሷ እኮ ከጎዳችኝ ቆይታለች። እናንተ ግን እንድትገለ ቤት አስቀምጣችኋታል። እኔ ምን ላድርግሽ ብላ እየተመናቀረች ሄደች ማለት ነው። ናሁም ማነው እፍ አለ። እኔ ምን ላድርግ እንደው አለ ኪራ። ነገሩ በጣም ከባድ ነው። እስኪ ልናዋራት ምን እንደምላጨነቀኝ አለ ኪሩቤል። ምን እንደማውራት አላውቅም። ለምንድን ነው ይህችን እብድ ከቤት የማናስወጣት? አይደለም ከዚህ ቤት ከዚህ ሀገር ልትወጣ አንድ ሳምንት ነው የቀራት እያልኩ አይደለም ወይ? እና እስከዛ የጽናት ነፍስ ትወጣ እንዴት ነው የምታስበው? አለ። በነገራችን ላይ እናትየዋ ያው ልጇን ይዛ እንግዲህ ከሀገር ልትወጣ ነው እየተባለ ነው። እንግዲህ ጽናት እፎይ የምትልበት ቀን ይመጣል። የጽናት ፈተና በጣም በዛ እኮ በዛ እንዴ በዛ በዛ በዛ። በጣም ተናደዋል። ምንድን ነው ከዚህ ከየትም ከየትም እየተጠራቀሙ እየመጡ መቼ መቼ ነው ከኪራ ቤት የምትወጡት እያለ አሁን ራሱ ተቃጠለ። አሁን እንግዲህ ቤቲና ዲና እዚህ ቁጭ አሉ። ሁሉም ነገር በአንቺ ምክንያት ነው የሆነው። አንቺ አንቺ እኔ ደግሞ ምን አረኩኝ? አንቺ እኮ መታሻለሁ ባትይኝ እኔ ጽናት ላይ እጄን ባላነሳው ነበር አለች ቤቲ። በይ እንግዲህ ወደዛ አለች ሊና ደግሞ ማለት ነው። እንግዲህ አጣርተሽ አትመችም ነበረ አደፊም ነበረ እያለቻት ነው። እዚህ የሰው ሰው በመጥበሻ አስመታሽ ተማተሽ አለቻት። በመጥበሻ ብላ ደግሞ በአንቺ ምክንያት ነው ትላለች እንዴ አለቻት። አንቺ ነሽ ከኪራዬ ጋር ያጣለሽ አንቺ ራስሽ። አንቺ ሴት ተረጋጊ፣ በቃ አስታርቅሻለሁ። ሲጀመር አንቺ ለእኔም ጥሩ ሆነሽ አታውቂም። ሰድብኛለሽ፣ ታንቋሽሽኛለሽ፣ ማታ ማታ ደግሞ ስተኛ ትቆነጥኛለሽ።
እና ትሰሚኛለሽ፣ እኔ ሰው ቤት ነው ያለነው ብዬ ነው እንጂ ምንም አልሰማሽም፣ ትሰሚኛለሽ አለቻት። ቤቲ ደግሞ ለእናቴ ነው የምነግራት፣ ሲጀመር የሌናን ነገር ተይ ወዲያው ገብስ ነው ብላኛለች። የምን ገብስ አለች። አላቅልሽም አለቻት። ኧረ አላቅልሽ፣ ኧረ እኔ ታዲያ መሀል ላይ መሀል ቤት ሰንዱሽ መሆን አለብኝ። በጣም ጥሩ ብላ ሊና ልትሸሽ ነው እንግዲህ። ቤቲ እናት ትመታኛለች ብላ ነው መሰለኝ፣ ትመታኛለች ብላ ነው መሰለኝ። መቼም ቢሆን አረሳልሽም አንቺ እንደዚህ የምታደርጊ ደግሞ ማሜ ትምጣ ብቻ እነግርልሻለሁ አለቻት። እነግርልሻለሁ ደግሞ ማሜ ትምጣ። አሁን ደግሞ የናሆም እናት ለምንድን ነው እኔ ጋር የሚደውሉ ብላ ምሮ ስልክ እያነሳች ነው ማለት ነው። Hello ማሚ እንዴት ነሽ አለች ምሮዬ። ደህና ነኝ እግዚአብሔር ይመስገን አለቻቸው። በነገራችን ላይ የናሆም እናት ደግሞ ኧረ አልተኛሁም ድምፅ የተኛ ይመስላል እንዲህ አለች። የናሆም እናት ደግሞ ምሮን እያሰቃያቻት ነው። ጉድ እኮ ነው። ጽናት ደግሞ በእነዚህ በነ ሊናና በነ ቤቲ ተሰቃየች ነው። እሱማ አሁን አልተኛውም አለሁ የተኛው መስሎች ነው እንጂ ደውለውም ናሁም ያው እስካሁን አልመጣም። እንግዲህ ያው ተኛሽ እያለቻት ነው መሰለች መጥፎ አማት ማለት ነው። ምሮዬ አይ አልደወልኩለትም 11 ሰዓት አካባቢ ነበር ያወራነው አለች። ኧረ አልደወልኩም ስራ ላይ ነኝ ስራ ላይ ነው አለች። እንግዲህ እነዚህ አማት ደግሞ ምሮን ሊያስቀይሟት ነው። ስልኩን አላነሳም ብሎሽ በቃ ስራ ላይ ሆኖ ነው የሚሆነው አለች። አሁን ደግሞ ምሮ እየተጨነቀ ነው። ኧረ ማሚ ያንቺን ሳያነሳ እንዴት እኔን ያነሳን አለች። እና አሁን ደግሞ hello ማሚ እያለ ነው ደግሞ አሁን ምንድን ነው ሲል እንዴት አመሸሽ ደህና ነሽ ወይ እያለ ነው። እኮ ስራ ላይ ሆኜ እኮ ነው ይቅርታ ስራ በዝቶብኝ ነው እያለ ነው አሁን። እንዴ ምን ማለት ነው? ምሩ ደውላ ስትነግር የምታነሳው ዝም ብለህ ለምን ለኔ አታነሳም? ኧረ እንዴ እንደዛ አይደለም እቤት ስገባ እኮ ነው የነገረችኝ እያለ ነው። ኸረማ በፈጠረሽ ወይ ቤት ውስጥ ከሆንኩ ለምንድን ነው ስልኩን ሰው እያለ እየተጨቃጨቁ ነው ማለት ነው። እዚህ ጋር ደግሞ ቤቲ ኪሩቤል ጋር መጣች። እኔ እኮ ቤቲ እኔ እኮ ስለ ትናንትናው ላወራ ፈልጌ ነው። እንደዛ አድርገሽ ልጅቷን እንደድረስ ትጠብቂኛለሽ። እኔ እኮ በቃ አትንተባተቢብኝ ከዚህ እዛ ውጭ የአንቺን ሮሮ የምሰማበት ጊዜ የለኝም አለ ኪሩቤል። እሺ ይቅርታ አድርግልኝና እሄዳለሁ አለች። አንቺ ትንሽ ውጭ እባክሽ፣ ጽናት ከመጣች ደግሞ ትናደዳለች። አንተ ግን አትናደድብኛለህ አይደል? በህይወቴ እንዳንቺ የምናደድበት ሰው የለም። አንቺን ያወቅኩበት ቀን የተረገመ ይሁን እሺ አላት። አትናደድብኝም ወይ ብሎ እያለችው ውጪ አሁን እዚህ አለሽ። እሺ ይቅርታ አድርግልኝ እናወጣለሁ። ይቅርታሽን እሱ ይቀበልሽ። አሁን እዚህ ውጭልኝ። እኔ አላመመኝም፣ ጤና ይስጥሽ አትበለኝ። እኔ ጤነኛ ነኝ፣ አላመመኝም። ይሄ በጣም ነው የሰለቸኝ። አሁን ውጭልኝ ከክፍሌ ነይ ውጭ ብሎ አባራት ማለት ነው። ኪሩቤልን በጣም እያናደደችው ነች። ቤት የምትባል ሴትዮ በጣም እያቃጠለችው ነው። ያው እሷ ደግሞ ይቅርታ አድርግልኝ ብላ ገና በጧት ቀን ልበጠብጠኝ ብሎ ተኛ ማለት ነው። ያው እንግዲህ ይቅርታ አድርግልኝ እያለ ወደ ክፍሉ መጣኝ። አሁን ቤቲም እንግዲህ በወርቃ ወጥታለች ማለት ነው። ይቅርታ ናሆም ደግሞ ለመውጣት ጉድ ጉድ እያለ ነው እያለ ነው። ያው እናቱ እያናደደችው ነው። እሱ ደግሞ እኔ ሳልሆን አንቺ ነሽ የተረዳሽኝ። ለዚህ እኮ ነው ለሰዎች ቀና የምትሆኚው አንቺ ተረጅኝ እያላት ነው። ምሮ ደግሞ ምን ማለት ነው እያለች ምሮዬ ደግሞ ተክዛለች ማለት ነው። እኔ ምንም አላልኳትም። ቆይ ምን አለች ደግሞ ሌላ? እስኪ ባይሆን አትዋሽ፣ እስኪ እውነቱን ተናገሪ፣ እውነቱን ተናገሪ እያለ ነው ደግሞ እዚህ ክብሮ ለሊና ማለት ነው።
እኔ ምንም አላልኩም። አዋ እንደ ሰማንያ ባለማ እንድትነዘንዝልኝማ አልፈቅድልህም። እኔ ምንም አልልሽም፣ ግን እባክሽን በእኔና በሰኒ መካከል ወሬ አታመላልሽ። በቃ ቆይ መቼ አመላለስኩ? ስለ አባቴ የነገርሻትን ነገር ሁሉ ሰምቻለሁ። ደግሞ እንደሰማሽው ነገር አይደለም። እሺ እስኪ okay፣ እንደሰማሽ ቢሆን እንኳ አንቺ ሂደሽ ለሰኒን ጉዳይ መናገር አይጠበቅብሽም። እሺ እኔ ሲጀመር እንደው የሚጠቅማት ከሆነ እንደ ፍቅረኛ እንኳን ደስ ያልሽ የሚል ፕሮግራም ካዘጋጀሽ ብዬ ነው እንጂ ከእሷ ጋር እንኳን መግባባት ሰው አይደለሁም። ለምን እንኳን ደስ ያለህ የምትያት? ያው አባትን ስላገኘህ ነዋ። አፍሽን ዝጊ። በቃ አትጩሁ። አንቺ ሴት አይገባሽም እንዴ? እኔ አባት ስለምትይው ነገር አላቅልሽም። ደግሞ እኔ አድጌያለሁ አባት አያስፈልገኝም ብሎ እየተቆጣ ሄደ ማለት ነው። ቆይ ግን እዚህ ቤት ምን ጤነኛ ሰው የለም እንዴ? ሆሆ እንደ ሽሮ ተንተከተከብኝ እኮ ፈጣሪ እባክህን ትዕግስቱን ስጠኝ አለች ሊና። ወይ ክብሩ ምን እኮ ትቼ ነበር። ለምንድን ነው የማተወኝ? ግን እንድተወው አላረከኝም እፍ እያለች ነው ሊና። ሊና እንግዲህ እዚህ ጋር ደግሞ ተወኝ እስኪ ውስጤ እኮ ምንም ደስተኛ አይደለም። እሺ እናቴ ምን ልሁን? እኔ እኮ ግራ ገባኝ እያሉ ጽናትና ኪሩቤል እያወሩ ነው። አረ ምንም አለች። በቃ ተወኝ፣ አሁንማ ትንሽ ቀናት የቀረኝ መታገስ አያቅተንም። እማ ትንሽ ብቃሽ ህይወታችን ወደ ቅድሙ ሰላማዊ ይመለሳል። ያ ቀን እንዳይረሳ። አንቺ ጸልየሽማ ፈጣሪ ይሰማሻል። እንዳፌ አድርገው ያው ፈገግታሽ ስመጣ በስስት የምትቀበኝ አቀባበል ሁሉም ነገር ናፍቆኛል። እኔም እኮ ያችን ጊዜያቶች ሳልናፍቃቸው ቀርቼ አይደለም፣ ግን ምን ላድርግ እኔ በጣም ደክሞኛል፣ መፈተናው በዛብን እያለች ጽናትዬ በጣም ታሳዝናለች። በዚህ ስትለው አንዴ ሊና አንዴ ቤቲ በጣም ትዳራቸውን ብጥብጥ አደረጉባቸው እና ለማንኛውም ቤተሰቦችዬ እንግዲህ ይህን ይመስል ነበረ ጽናት ድራማ ክፍል 105። በሚቀጥለው ደግሞ ክፍል 106 ይዘን እስከምንመጣ ድረስ ሁላችሁም like እና share subscribe ማድረጋችሁን አትርሱ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ወደ ቀደመው ሰላማዊ መልስልን። ዞሮ መግቢያችን ኢትዮጵያችንን እና ለሁላችንም በሀገር ውስጥም በሀገር ውጭም ያለን ፈጣሪ ጠብቀን ዓለማችንን ሰላም ያደርግልን። ቤተሰቦችዬ እና ሁላችሁም like እና share subscribe ማድረጋችሁን ደግሞ አትርሱ። አበረታቱኝ። Like እና subscribe እያደረጋችሁ ቻናሌን አሳድጉልኝ። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye። የምወዳችሁ የማከብራችሁ።